ሰላም ሰላም፣ እንዴት ዋላችሁ? እንዴት ሰነበታችሁ? እንግዲህ ዛሬም በመግቢያው እንዳየነው በገና ዛፍ መልክ አገልግል እንሰራለን። እንግዲህ እዚህ ጋር ለቀይ ወጥ የሚሆነኝን ሽንኩርት እያቁላላሁ ነው። በቶፉ አርጌ ቀይ ወጥ እንሰራለን ማለት ነው። መጀመሪያ እሱን በዘይት አቁላላውና ከዛ በኋላ ወደ አዘጋጀሁት ቁሌት ነው የሚጨምረው። አሁን እዚህ ጋር ሽንኩርቱ ጥሩ ሆኖ ስለተቆላላልኝ የቲማቲም ድልህ ጨምሬ እያቁላላሁኝ ነው። እንደዚህ ጥብስ ካለ በኋላ በርበሬ ጨመርኩበት። ከዛ በርበሬውን በደንብ ከተቁላላልኝ በኋላ የጠበስኩትን ቱፉ በዘይት ስለሆነ ቅድም ብዙ ዘይት አልተጠቀምኩም ነበረ። አብሮ እንግዲህ በቂ ዘይት አለው። አሁን ነጭ ሽንኩርት፣ ጥቁር አዝሙትና ኮረሪማ ቀመምኩት። ጨው እንደዚህ አስተካክዬ በቅቶት አወጣሁት ማለት ነው። አሁን እዚህ ጋር ምስር የሰራሁት አለ እና ቆስጣ፣ ሩዝ በካሮት የሰራኋቸው አሉ። እንደዚህ እያዘጋጀሁ ወደ አሰራሩ እንሄዳለን ማለት ነው። አሁን እንደዚህ እያረኩኝ ለድ ለድ ያለ የምስር ወጥ ስለሆነ እንደዚህ አድርጌ ቀባዋለሁ። ምክንያቱ ወፈር እንዲል የፈለኩት እንዳይርስብኝ ፈልጌ ነው። በጣም እንዲርስ ስላልፈለኩኝ እንደዚህ እያረኩኝ እንግዲህ ስጠቀልለው ወጡ ወደ ውጭ አይወጣብኝም። እዚህ ጋር ቆስጣውም እንደዛው እያደረግን እንግዲህ እያስተካከልን እንሄዳለን ማለት ነው። ትኩስ እንጀራ ቢሆን ይመረጥ ነበረ። ትኩስ አይደለም፣ ግን ትንሽ የመፈረካከስ ሁኔታ ቢኖረውም ችግር የለውም፣ በኋላ ስለምንሸፍነው። ለትንሾቹም እንደዚህ ወደ ላይ ቀጠን እያለ ስለሚሄድ እስከ ላይ ድረስ እንዲያርገን እናስተካክለውና በፕላስቲክ ሸፍነን ወደ ፍሪጅ ከ3 እስከ 4 ሰዓት ድረስ እናቆየዋለን ማለት ነው። እዚህ ጋር ሳላትና የፈረንጅ ቃሪያ ቀይና ቢጫ አለኝ። እንደዚህ አርጌ እጥብ አርጌ ካዘጋጀሁት በኋላ እንደምፈልገው አርጌ ቆራርጠዋለሁ ማለት ነው። አሁን እዚህ ጋር ቢጫ፣ አሁን እዚህ ጋር ጠፍጠፍ ባለ በኩል ነው በጣም የምፈልገው፣ ትልቁ ማለት ነው። ሰፋ ያለውን የኮከቡን ቅርጽ መቁረጥ ስለፈለኩኝ በአንድ በኩል በአጋጣሚም እንደምፈልገው ጠፍጠፍ ያለ ስለነበረ እሱን ተጠቀምኩኝ። ከዛ በውስጡ በኩል ቅርጽ እናወጣና ከዛ እንዲህ እያደረግን ደግሞ እያየነው እንቆራርጠዋለን ማለት ነው። ከዛ ቀስ እያለን እናስተካክለዋለን ወይም ደግሞ በቅርጽ መውጫ አድርገንም መጠቀም እንችላለን። እንዲህ አድርጌ የሚያምር ኮከብ ሆነልኝ። ይዋት በጣም ታምራለች። አሁን ሰላጣውን እንዲህ እያደረግን ትንሽ ከፊቷ እንደዚህ እንድትሆን አድርገን እንቆርጣታለን ማለት ነው። እዛ ወደ እንጀራው እንደዚህ ስናስገባው በቀላሉ ይገባልናል፣ አያታግለንም ማለት ነው። እንደዚህ እያደረግን እንግዲህ ሰላጡን እናስተካክለዋለን። ቀዩንም ስለሚያስፈልገኝ እንደዚሁ ቆራርጠውና አዘጋጀዋለሁ።
እንግዲህ ሁል ጊዜ share እያደረጋችሁ፣ like እያደረጋችሁ የምታበረታቱኝን በጣም ነው የማመሰግናችሁ። አዳዲስ ካላችሁ የዚህ ቤተሰብ ለመሆን subscribe በማድረግ ተቀላቀሉን። አሁን የልብ ቅርጽና ኮከብ ቅርጽ እዚህ ጋር አሉኝ። እንደዚህ እያደረኩኝ ቅርጾችን አወጣለሁ ማለት ነው። በውስጥ በኩል ስናወጣው ግን በቀላሉ ይሆንልናል። እንደዚህ እያደረግን ልብና ኮከብ ቅርጹ አዘጋጅተን እዚህ ጋርም የስፓጌቲ ሆኖ ፓስታውን በቀይ ስር ውሃን የቀቀልኩት። እዚህ ጋር የኬክ ማስቀመጫ ወረቀቱን እንደዚህ በክብ አድርጌ መሀሏን አወጣኋት። አሁን እዚህ ጋር አይገባም። ከከፈትነው በኋላ ግን ልኩ ካልሆነ ትንሽ ጨምርበታለሁ። አሁን እዚህ ጋር ይገባልናል። በኋላ ከሰራን በኋላ ግን በትክክል እንዲገባልን እንዳይቀደድብን በመቀስ አድርጌ እዚህ ጋር ለሁለት ቆርጠውና እንደዚህ አድርጌ ከዛ በኋላ በቀላሉ ማስገባት እንችላለን። አሁን ቅድም የቆራረጥነው ሰላድ እንዲህ እያደረግን እዚህ ጋር አሁን እዚህ ጋር ትንሽ የተከፈተውም እንዲህ አድርገን cover እናደርገዋለን ማለት ነው እየሸፈንን። የቀድሞ ፓስታዎችን ደግሞ እንዲህ እያደረግን እናስተካክላቸዋለን። የልብና የኮከብ ቅርጽም እንደዚህ እያደረግን አሁን ትክክለኛ የገና ዛፍ መስሏል። በጣም ያምራል። በጣም ነው የወደድኩት። አሁን እዚህ ጋር በዘይት የተጠበሰ ያስቀረሁት ቶፉ አለኝ። እንደ በረዶ ለመጠቀም ከላይ ነሰነስኩት ማለት ነው። ሲቆረጥ እንግዲህ ከላይ መቁረጥ ከበደኝና ከመሃል ጀመርኩት። ፍርስ እንዳይልብኝ ፈራሁ። አሁን ከላይ እንደገና እንደዚህ አድርጌ ቆረጥኩት ማለት ነው። በጣም ያምራል፣ ግን ትንሽ መጠንቀቅ ያስፈልጋል። ይኸውት እንዴት እንደሚያምር፣ በጣም ነው የሚያምረው። አሁን ሁሉም የተራረፉን ወጦች ደግሞ ስላሉ እዚህ ጋር እንጨምርና እንዲህ አድርገን አሳምረን እንመገበዋለን ማለት ነው። ለዛሬ ይዤላችሁ የመጣው ይሄ ነበር። በቀጣዩ ደግሞ በሌላ ስራ እስክንገናኝ ድረስ የሳምንት ሰው ይበለን። መልካም የበዓል ሳምንት። ለዛሬ በዚህ እሰናበታችኋለሁ። ቻው፣ ደህና ሁኑ።